ጤና ይስጥልን፣ እንደምን አምሽታችኋል የተከበራችሁ ተመልካቾቻችን። ከአባይ ቴሌቪዥን የሚተላለፍላችሁ የዕለተ ሐሙስ ሚያዝያ 1 2016 አውደ ዜናችን ተጀምሯል። በምሽቱ የዜና ወጃችን በርካታ ዘገባዎችን ወደ እናንተ እናደርሳለን። የቢዝነስና የምጣኔ ሀብት ዘገባዎች ሰዓቱን ጠብቆ ወደ እናንተ ይደርሳል። ዜናውን እየመራው ዳሩ ሰላም ተሾመ ከእናንተ ጋር ቆይታ አደርጋለሁ። አብራችሁን ቆዩ። በመጀመሪያው ክፍለ ጊዜ የመረጃ ጥንቅራችን የህወሓት ታጣቂዎች በሱዳን ጦርነት መሳተፍ አለመሳተፋቸው እየተጣራ መሆኑን የውጭ ጉዳይ ሚኒስቴር ማስታወቁን፣ የአሜሪካ መንግስት ባለስልጣን ማይክ ሀመር በኢትዮጵያ፣ ኬንያና ጅቡቲ ጉብኝት እንደሚያደርጉ መገለጹን፣ እንዲሁም ኢትዮጵያ ውስጥ ሴቶች ከወንዶች በበለጠ በማህበራዊ ሚዲያ የጥላቻ ንግግር እንደሚደርስባቸው መገለጹን የተመላከቱ መረጃዎችን ወደ እናንተ እናደርስላችኋለን። አብራችሁን ቆዩ። በቅድሚያም የህወሓት ታጣቂዎች በሱዳን ጦርነት መሳተፍ አለመሳተፋቸው እየተጣራ መሆኑን የውጭ ጉዳይ ሚኒስቴር አስታወቀ። የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ በወቅታዊ የዲፕሎማሲ ጉዳዮች ዙሪያ መግለጫ ሰጥተዋል። ከቀናት በፊት የሱዳን ፈጥኖ ደራሽ ኃይል የህወሓት ታጣቂዎች ከሱዳን ብሔራዊ ጦር ጋር አብረው ወግተውኛል ሲል ክስ ማቅረቡና የትግራይ ጊዜያዊ አስተዳደርም ይህ ክስ ሐሰተኛና መሰረተ ቢስ ነው በሚል አጣጥሎት ነበር። የሚኒስቴሩ ቃል አቀባይ አቶ ነቢዩ ተድላም በሰጡት ምላሽ ጉዳዩን እንደሰሙ፣ ነገር ግን እንደ ሀገር ኢትዮጵያን ታጣቂዎች በሱዳን ጦርነት ውስጥ መሳተፍ አለመሳተፋቸው እየተጣራ መሆኑን ተናግረዋል። ታጣቂዎቹ በሱዳን ጦርነት መሳተፍ አለመሳተፋቸው ከተጣራ በኋላ መረጃውን ይፋ እናደርጋለን ሲሉም አቶ ነቢዩ በምላሻቸው ላይ ጠቅሰዋል። በመግለጫው ላይ ከተነሱ ጉዳዮች መካከልም የአውሮፓ ህብረት በኢትዮጵያ ላይ ስለጣላቸው ገደቦች፣ በኢትዮጵያ ላይ ስለሚወጡ መግለጫዎች፣ የሱዳን ጦርነትና ሌሎችም ይጠቀሳሉ። ቃል አቀባዩ የዓለም ፕሬስ ነጻነት ቀንን በማስመልከት ምዕራባውያን ሀገራት በኢትዮጵያ ላይ ያወጡትን መግለጫ በተመለከተ ኢትዮጵያ መግለጫውን ካወጡት እያንዳንዳቸው ሀገራት ጋር የሁለትዮሽ ስምምነት አላት። ግንኙነታችን የሚመራው በዚህ ሆኖ ሳለ በኢትዮጵያ ጉዳይ መግለጫ በደቦ ማውጣት እንደ ማስፈራራት ይቆጠራል ብለዋል። የአውሮፓ ህብረት መኖሪያ ፍቃድ ሳይኖራቸው በአውሮፓ ሀገራት የሚኖሩ ኢትዮጵያውያንን ወደ ሀገራቸው እንዲመለሱ ኢትዮጵያ ተባባሪ አይደለችም በሚል ያሳለፈው ውሳኔ ተገቢነት የጎደለው እንደሆነም በውጭ ጉዳይ ሚኒስቴር በኩል ተገልጿል። ቃል አቀባዩ በመግለጫው ላይ የአውሮፓ ህብረት 86 ሰዎች ኢትዮጵያውያን ናቸው፣ ወደ ሀገራቸው እንዲመለሱ አድርጉ ሲሉን መጀመሪያ እነዚህ ዜጎች ዜግነታቸው ኢትዮጵያዊ መሆናቸውን ማረጋገጥ አለብን በሚል ባደረግነው ማጣራትም 26ቱ ብቻ ኢትዮጵያዊ ሆነው ተገኝተዋል ብለዋል። በአውሮፓ ሀገራት ይኖሩ የነበሩና የመኖሪያ ፈቃድ ካላገኙ መካከል 15 ኢትዮጵያውያን ወደ ሀገራቸው እንዲመለሱ መደረጉንም አቶ ነቢዩ ተድላ ተናግረዋል። የአሜሪካ መንግስት ባለስልጣን ማይክ ሀመር በኢትዮጵያ፣ ኬንያና ጅቡቲ ጉብኝት እንደሚያደርጉ ተገለጸ። የአሜሪካ መንግስት የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ከሚያዝያ 30 ቀን እስከ ግንቦት 11 ቀን 2016 ዓ.ም ድረስ በአፍሪካ ቀንድ ጉብኝት እንደሚያካሂዱ ተገልጿል። በዚህም ማይክ ሀመር የሚጎበኛቸው ሀገራት ኢትዮጵያ፣ ጅቡቲና ኬንያ መሆናቸውን የሀገሪቱ ውጭ ጉዳይ መስሪያ ቤት አስታውቋል። ማይክ ሀመር በአዲስ አበባ ቆይታቸው ከፌዴራል መንግስቱና ከትግራይ ጊዜያዊ አስተዳደር ባለስልጣናት ጋር ተገኝተው በፕሪቶሪያ ስምምነት አፈጻጸም ዙሪያ እንደሚመክሩ ተጠቁሟል። የአሜሪካ የውጭ ጉዳይ ሚኒስቴር መስሪያ ቤት የማይክ ሀመርን የአፍሪካ ሀገራት ጉዞን በተመለከተ ባወጣው መግለጫ ከፌዴራል መንግስትና ከትግራይ ክልል አመራሮች መካከል በሚኖራቸው ቆይታ በበርካታ ጉዳዮች ላይ እንደሚወያዩ ባወጣው መግለጫ ላይ አመላክቷል። በአማራና ኦሮሚያ ክልል ያሉ ወቅታዊ ሁኔታዎች ዙሪያም ይመክራሉ ተብሏል። በጅቡቲም በመገኘት ከሀገሪቱ ባለስልጣናት ጋር በቀጠናዊ ጉዳዮች እንደሚመክሩ መስሪያ ቤቱ በመግለጫው ላይ ጠቁሟል። ኢትዮጵያ ውስጥ ሴቶች ከወንዶች በበለጠ በማህበራዊ ሚዲያ የጥላቻ ንግግር እንደሚደርስባቸው ተገለጸ። ኢትዮጵያ ውስጥ በፌስቡክ፣ በቴሌግራም እና በትዊተር ላይ ሴቶች ከወንዶች እንዲሁም ከብሔርና የሃይማኖት ማንነቶች በበለጠ የጥላቻ ንግግር ሰለባ እንደሚሆኑ መቀመጫውን ዩናይትድ ኪንግደም ያደረገው Center for Information Resilience የተባለው የሰብአዊ መብት ተሟጋች ተቋም ያደረገው ጥናት አመላክቷል። ቴሌግራም በተሰኘው የመልእክት መለዋወጫ መድረክ ላይ የሚታዩት የጥላቻ ንግግሮች በጾታ ንጽጽር ሲደረግባቸው 96.9% ሴቶች ላይ ያነጣጠሩ ሆነው እንደተገኙ የተቋሙ ጥናት አሳይቷል። ተቋሙ ይፋ ያደረጋቸው ባለ 64ና 54 ገጽ የጥናት ሪፖርቶች በኢትዮጵያ በቴክኖሎጂ የተደገፉ ጾታን መሰረት ያደረጉ ጥቃቶች ላይ ትኩረት እያደረጉ መሆኑ ተገልጿል። ሴቶችና ልጃገረዶች ላይ በማህበራዊ ሚዲያ የሚሰነዘሩ የጥላቻ ንግግሮች ወንዶች ከሚያጋጥሟቸው የተለዩ እንደሆኑና በብዛትም እንደሚበልጡ በጥናቶቹ መረጋገጡ በሪፖርቶቹ ማጠቃለያ ላይ አስታውቋል። ሴቶች የሚያጋጥሟቸው የጥላቻ ንግግሮች የበታች እንደሆኑ የሚጠቁሙ ጾታዊ ጥቅል ፍረጃን የያዙ ወይም ምጸትና ስላቅ ያለባቸው እንደሆኑ ሪፖርቱ አመላክቷል። በዚህም እንደ ጥቅል ጾታዊ ፍረጃ፣ ስድብ፣ አዋራጅ ቋንቋ ወይም ሴቶችና ልጃገረዶች ከሌሎች ጾታዎች ያነሱ እንደሆነ የሚገልጹ ንግግሮች ቅርጾች ብዙውን ጊዜ ከዛቻ ወይም ጠበኛ ንግግሮች ጋር ሲነጻጸሩ አነስተኛ ጉዳት ያላቸው ተደርገው ይወሰዳሉ ወይም ጭራሹኑ የጥላቻ ንግግር ተደርገው ላይቆጠሩ ይችላሉ ብለዋል። የተወደዳችሁ ተመልካቾቻችን፣ እየተከታተላችሁት ያላችሁት ከአባይ ቴሌቪዥን የአውደ ዜና የመረጃ ሰዓታችን ቀጥሏል። ወደ ሌሎች ተጨማሪ መረጃዎች ስናልፍ ደግሞ የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ዳርፉር የዘር ጭፍጨፋ ስለመፈጸማቸው፣ ለቦይንግ ኩባንያ የሚቀርቡ የአውሮፕላን አካላት ከባድ ግድፈቶች ነበሩባቸው መባሉን ጨምሮ ሌሎች ጉዳዮችን ሀና ፍስሐ ታቀርብልናለች። ተከታትለን እንመለስ። በድጋሚ አብራችሁን ቆዩ።
በሳውዲ አረቢያ በችግር ውስጥ የነበሩ 1194 ኢትዮጵያውያን ከሳውዲ ወደ ሀገራቸው ተመለሱ። በሶስት ዙር በተከናወነ በረራ በሳውዲ አረቢያ በችግር ውስጥ የነበሩ ዜጎችን የመመለስ ስራ በዛሬው ዕለት 1194 ኢትዮጵያውያን ወደ ሀገራቸው መመለሳቸው ተገልጿል። ወደ ሀገር ከተመለሱት ውስጥ 789 ወንዶች፣ 384 ሴቶችና 21 ጨቅላ ህጻናት ሲሆኑ ከተመላሾች መካከል 24 እድሜያቸው ከ18 ዓመት በታች የሆኑ ታዳጊዎች እንደሆኑ የሴቶችና ማህበራዊ ጉዳይ ሚኒስቴር መረጃ ያመለክታል። ለተመላሽ ዜጎች ተገቢውን ድጋፍና እንክብካቤ በማድረግ ከቤተሰብ ጋር የመቀላቀል ስራ እየተሰራ እንደሚገኝም ተገልጿል። ከሚያዝያ 4 ቀን 2016 ዓ.ም ጀምሮ እየተከናወነ በሚገኘው ዜጎችን ወደ ሀገር የመመለስ ስራ እስካሁን ከ18,500 በላይ ኢትዮጵያውያን መመለስ መቻሉም ተጠቁሟል። የሱዳን ፈጥኖ ደራሽ ኃይሎች በምዕራብ ዳርፉር የዘር ጭፍጨፋ መፈጸማቸው ተጠቆመ። የሱዳን ፈጥኖ ደራሽ ኃይሎች እንዲሁም አረብ አጋሮቻቸው በምዕራብ ዳርፉር በምትገኘው ኤልጌኒያ በተባለች ከተማ የዘር ጭፍጨፋ መፈጸማቸውን የሰብአዊ መብት ተሟጋቹ ተቋም ሂውማን ራይትስ ዎች አስታውቀዋል። ለተፈጠረው ቀውስ ተጠያቂ ናቸው ያላቸውን ሶስት የፈጥኖ ደራሽ ኃይሎች ኮማንደሮችንም ይፋ አድርጓል። ይህም የቡድኑን መሪ ጀነራል መሐመድ ሀምዳን ዳጎሎን እንደሚጨምር ተገልጿል። አምና ከሚያዝያ እስከ ሰኔ ባሉት ወራት እንዲሁም በያዝነው ዓመት ጥቅምት ላይ በኤልጌኒያ ከተማ አረብ ያልሆኑ ማሳሊት የተባሉ መኖሪያ መንደሮች ውስጥ ስለሚደርሱ ጥቃቶች ብዙ ሪፖርቶች ሲወጡ ነበር። ባለፉት 11 ወራት ከ200 በላይ ሰዎችን በአራት ሀገራት ቃለ ምልልስ እንዳደረገላቸውና ከ120 በላይ ምስሎች ላይ ምርመራ እንዳደረገ በሪፖርቱ ገልጿል። በማሳሊትና በሌሎችም አረብ ያልሆኑ ማህበረሰቦች ላይ የደረሰው ጥቃት ሰፊና ስልታዊ ነው ሲል አክሏል። ሰብአዊነት ላይ የሚፈጸሙ ወንጀሎችና የጦር ወንጀሎች ብሔርን በማጽዳት ዘመቻ እንደተከናወኑም ሪፖርቱ ይጠቁማል። ሁለተኛ ዓመቱን በያዘው የሱዳን የእርስ በርስ ጦርነት ውስጥ ለንጹሐን ዜጎች የተሻለ ጥበቃ እንዲደረግ የመብት ተሟጋቹ ተቋም ጠይቋል። አብደል ራሂም ዳጋሎ ላይ አሜሪካ ማዕቀብ ብጥልም መሐመድ ሀምዳን ዳጋሎ ላይ ግን ማዕቀብ አልጣለችም። የዓለም አቀፉ የወንጀል ፍርድ ቤት አቃቢ ሕግ ካሪም ካን ለተባበሩት መንግስታት የጸጥታው ምክር ቤት በሰጡት ቃል ሁለቱም ተዋጊ ኃይሎች በዳርፉር ሰብአዊነትን የሚጥሱ ወንጀሎችን መፈጸማቸውን ገልጿል። የመኖሪያ ቤት ኪራይ መመሪያና ውል ለክልሎችና ለከተማ አስተዳደሮች መላኩ ተገለጸ። የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሞዴል መመሪያና ውል ለክልሎችና ለከተማ አስተዳደሮች መላኩን የከተማና መሰረተ ልማት ሚኒስቴር አስታውቋል። በከተማና መሰረተ ልማት ሚኒስቴር የቤቶች ልማት መሪ ስራ አስፈጻሚ አቶ ጸጋዬ ሞሼ የሕዝብ ተወካዮች ምክር ቤት መጋቢት 24 ቀን 2016 ዓ.ም የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ መጽደቁን አስታውሰዋል። የከተማና መሰረተ ልማት ሚኒስቴር የአዋጁ ወጥ አፈጻጸም የመከታተል ኃላፊነት የተሰጠው ሲሆን ለዚህም ጥብቅ ክትትል የሚያደርግ ቡድን በማዋቀር ወደ ስራ ገብቷል ያሉት አቶ ጸጋዬ አዋጁ ወጥ አፈጻጸም እንዲኖረው የመኖሪያ ቤት ኪራይ ቁጥጥርና አስተዳደር አዋጅ ሞዴል መመሪያና ውል ለክልሎችና ለከተማ አስተዳደሮች ተልኳል ብለዋል። ግንዛቤ የመፍጠር ስራዎችን ከመስራት አንጻር አመራሩና ፈጻሚውን፣ አከራዩንና ተከራዩን የማወያየት ስራዎች በየደረጃው እየተከናወነ እንደሚገኝ የገለጹት አቶ ጸጋዬ አዋጁ የአከራዮችንና የተከራዮችን ጥቅምና መሰረታዊ መብቶች ሚዛን በጠበቀ መልኩ ለማስተናገድ የሚያስችል በመሆኑ ለተፈጻሚነቱ ርብርብ እየተደረገ እንደሚገኝ ገልጸዋል። አክለውም ለክልሎችና ለከተማ አስተዳደሮች በተላከው ሞዴል መመሪያ መሰረት ጥቆማ የሚቀርብባቸው ጉዳዮችና የጥቆማ አቀራረብ ስርዓትን በተመለከተ ጥቆማ የሚቀርበውም ቤቱ በሚገኝበት የታችኛው የቤቶች ልማት አስተዳደር ጽሕፈት ቤት ማለትም በወረዳ ወይም በቀበሌ የቤቶች ልማትና አስተዳደር ጽሕፈት ቤት ነው ብለዋል። ጥቆማው በየደረጃው እየታየ ችግሩ እንዲፈታ የሚደረግ ይሆናልም ሲሉ አክለዋል። በዋናነት ውል የሚመዘግበው በታችኛው መዋቅር ማለትም በወረዳ ወይም በቀበሌ የቤቶች ልማትና አስተዳደር ጽሕፈት ቤቶች መሆኑን ገልጸው የተለየ ሁኔታዎች ካሉም ክልሎችና ከተማ አስተዳደሮች ውል የሚመዘግቡባቸውን ቦታዎች በማስታወቂያ ለሕዝብ ይፋ እንደሚያደርጉ መግለጻቸውን ኢትዮጵያን ፕሬስ ድርጅት ዘግቧል። የምዕራባውያን እብሪተኝነት ቢቀጥልም ሩሲያ ዓለም አቀፍ ግጭትን ለማስቀረት የትኛውንም እርምጃ እንደምትወስድ ፑቲን ተናገሩ። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ምዕራባውያን ዓለም አቀፍ ግጭት እንዲቀሰቅስ የተለያዩ ጥረቶችን እያደረጉ ቢሆንም ሩሲያ ዓለም አቀፍ ግጭትን ለማስቀረት የትኛውንም እርምጃ እንደምትወስድ ተናግረዋል። ፕሬዝዳንቱ 79ኛው የሩሲያ የድል በዓል ሲከበር ባስተላለፉት መልእክት የዓለማችን ግዙፍ የኒውክሌር ጦር መሳሪያ ባለቤቷን ሀገር ማንም ሊያስፈራራት አይችልም ብለዋል። ፑቲን በንግግራቸው እብሪተኛ ሲሉ የገለጿቸው ምዕራባውያን ምሁራን ሶቪየት ህብረት በሁለተኛው የዓለም ጦርነት የናዚ ጀርመን ጦርን በማሸነፍ ረገድ የነበራትን ጉልህ ሚና ዘንግተው ሌላ የዓለም ጦርነት ለመቀስቀስ እየጣሩ ነው ማለታቸውንም ሮይተርስ አስነብቧል። ይህ የምዕራባውያን ፍላጎት ወዴት እንደሚያመራ እናውቃለን ያሉት ፕሬዚዳንቱ ሩሲያ ዓለም አቀፍ ግጭት እንዳይከሰት የምትችለውን ሁሉ ታደርጋለች ሲሉም ተደምጠዋል። ዓለም አቀፍ ግጭትን ለማስቀረት ጥረት ማድረጋችንን ብንቀጥልም ማንም እንዲያስፈራራን ግን አንፈቅድም። ስትራቴጂካዊ ኃይላችን ለየትኛውም የጥቃት እርምጃ ዝግጁም ነው ብለዋል። በዝግጅቱ ላይ ሞስኮ በየትኛውም ዓለም ጥቃት ማድረስ ይችላል የተባለውን የያርስ አህጉር አቋራጭ ሚሳይሏን ለእይታ አቅርባለች።
የተወደዳችሁ ተመልካቾቻችን፣ አሁን ደግሞ የቢዝነስና ምጣኔ ሀብት ጉዳዮች የሚቀርቡበት ሰዓት ላይ ደርሰናል። መረጃዎቹን ራቢያ ከድር ይዛለች። ተከታትለን እንመለስ። አብራችሁን ቆዩ።
ጤና ይስጥልን ውድ ተመልካቾቻችን፣ የቢዝነስ ዘገባ የመረጃ ሰዓታችን ተጀምሯል። ከሰዓቱ የቢዝነስ ዘገባዎች ጋር ራቢያ ከደራ አብሬያችሁ ቆይታ አደርጋለሁ። Key Housing Finance Solution ከፀሐይ ባንክ፣ ከቡና ባንክ እንዲሁም ከአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ጋር አብሮ ለመስራት ተስማማ። Key Housing Finance Solution ከፀሐይ ባንክ፣ ከቡና ባንክ እንዲሁም ከአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ጋር አብሮ ለመስማማት የተደረሰውን የአጋርነት ስምምነት ማብሰሪያ መርሃ ግብር በዛሬው ዕለት በካፒታል ሆቴል ተካሂዷል። የ Key Housing Finance Solution መስራች አባልና ስራ አስኪያጅ አቶ ግሩም ይልማ በመርሃ ግብሩ ላይ ባደረጉት ንግግር ከ4 ወር በፊት ለ60 ያህል ቤት ፈላጊዎች እጣ መውጣቱን እና ስለ ዛሬውም ተከታዩን ብለዋል።
ስጋቱን ቀርፈን የመጣ ነው። በአካሄድ ደረጃ ደግሞ ይሄ ይቻላል ወይ የሚለውን ብዙ ባለሙያተኞች አይተውታል። እኛም ከብዙ አልሚዎች ጋር እንደው closely ሆነን እየሰራን ልንሰራ ስምምነት ላይ የደረስናቸውም በይፋ ያወጣናቸውም አሉ። አሁን ራሱ የምንወያያቸው አሉ፣ እያወያየናለን ማለት ነው። ስለዚህ ኪ በአስተማማኝ ሁኔታ በአሁን ሰዓት በጣም የራቀውን የቤት ባለቤትነትን በጣም የራቀውን አብዛኛውን working class ኢትዮጵያዊን በአዲስ አበባ ብቻ አይደለም፣ በማንኛውም ዋና ዋና ከተሞች ለሁሉም ኢትዮጵያዊ ይሄ ነገር register የሚያደርጉት ከየትኛው ከተማ ሆነው ወደ ሌላ ከተማ ወይም ባሉበት ከተማ ማድረግ ይችላሉ። ስለዚህ ለሙሉ ኢትዮጵያዊ ይዘን የመጣ ነው። እጣ ሲወጣ ባለፈው ካያችሁት በርካታ ከተሞች ላይ ነው ሰዎች ገብተው እጣ ሲወጣላቸው የነበረው ማለት ነው። ስለዚህ በዛ ደረጃ እኛ የሚቀጥለው 10 ዓመት ውስጥ ብዙ ለውጥ እናመጣለን። ብዙ ሰዎች ቤት ባለቤት እናደርጋለን። የብዙ ሰው ህይወት የተሻለ ማድረግ የምንችልበትን በቤት ዙሪያ እናደርጋለን ብለን ነው የተነሳ ነው። በመነሻው 60 ሰው ብናሳይም ቀጣይ ግን ወደ ልማት ሲገባ እና የለማውን ያለቀውን በአጠቃላይ ነው ልማት የሚገባው እንትን እጣ የሚወጣው ማለት ነው። ስለዚህ አሁን initially አነስተኛ እጣዎች ቢወጡም ግን ለምቶ ከጨረሰ በኋላ የለማውን ሙሉ ሙሉ ወደ እጣዎች እያደጉ እያደጉ የሰው መጠኑ፣ እጣ የሚደርሰው የሰው መጠን እያደገ እያደገ ነው የሚሄደው ወደኋላ ላይ ማለት ነው።
አቶ ግሩም ይልማ አክለውም Key Housing Finance Solution በሀገራችን ለመጀመሪያ ጊዜ አነስተኛና መካከለኛ ገቢ ያላቸው ቤት ፈላጊዎች የቤት ባለቤት መሆን የሚያስችላቸውን የ KCHF ሞዴል ማለትም ከፀሐይ ባንክና ከቡና ባንክ እንዲሁም ከቡና ኢንሹራንስ አጋርነት ያለው በአነስተኛ ክፍያና አነስተኛ ወርሃዊ ቁጠባ በመቆጠብ ከነፃ ወለድ በሆነ የረዥም ጊዜ አከፋፈል አባላቶቹ የቤት ባለቤት የሚሆኑበት የእቁብ ሞዴል ተግባራዊ መደረጉንም ተናግረዋል።
ከመነሻው 100,000 ሰው የቤት ባለቤት እናደርጋለን በመነሻ ያለውን concept ኡ ራሱ እንዲሰራ ያ ቁጥር important ነው። ያን ለማድረግ ከበርካታ ከእንደናንተ ማለት ማህበሮች ጋር፣ ሌሎች ጋር negotiate እያደረግን እየተነጋገርን ነው የምንገኘው። ያንን ደግሞ እንዲያግዝ አሁን partnership ያደረግናቸው ባንኮች ከገንዘብ ማስቀመጥ ባሻገር ተጨማሪ benefit የሚሰጡበትን፣ ያንን ሰው የሚረዱበት፣ ይህን እኛ target ያደረግነውን audience ይህንን onboarding process ኡ ማለትም የመጀመሪያ ክፍያዎቹ ላይ በርካታ concept ኦች አምጥተው፣ product ኦች አምጥተው onboard ላይ እንዲያግዙ በዛ ባለ ስምምነት ነው ተጨማሪ ባንኮችን ያካተትነው ማለት ነው።
የቡና ባንክ Chief Corporate Service Officer አቶ ለውጤ ጥሩ ሰው ከ Key Housing ጋር ስላላቸው የአጋርነት ሚናም ተከታዩን ብለዋል።
ነገ ቤት እናገኛለን ብለው purpose ይዘው ኑሯቸው የሚቆጥቡ አካላት confidence እንዲኖራቸው የሚያስቀምጡት ገንዘብ manage ማድረግ ቀላል ስራ አይሆንም ማለት ነው። ያንን manage ስናደርግ ምንድነው እንግዲህ የተለየ system ነው። እንደ ሌሎች ቁጠባ አይነቶች ሳይሆን ይሄ በ blocked account ነው የሚቀመጠው። እንግዲህ ይሄ interest ባለውም interest በሌለውም ሂሳብ ሊቀመጥ ይችላል። ይሄ ደግሞ ቅድም እንደተነገረው የ facilitate የሚደረገው ራሱን በቻለ የ IT system ነው። ማለት mass ኡ ወይም ደግሞ ሌላው ከዚህ ከቤት ከሚቆጥበው ማህበረሰብ በተለየ management የሚቀመጥ ነው። ያ ትልቅ service ነው በራሱ። Service የምንለው ይህን facilitate የማድረጉ ነገር ትልቅ service ነው። Product ኡ አለ። Product ኡን መሸጥ ብቻ ሳይሆን አሁን ቅድም ያልኩትን service መስጠት።
የፀሐይ ባንክ የኦፕሬሽንና ቢዝነስ support ዳይሬክተር አቶ ባየ ጥሩ ስለ አጋርነታቸውም ተከታዩን ብለዋል።
ከ Key Housing Finance Solution ጋር በተገናኘ እንግዲህ ዛሬ ላይ የደንበኞች ከባንክ ጋር አብረው የሚሰሩ፣ ወደፊትም ደግሞ በአጋርነት አብረው የሚሰሩ ደንበኞች ይኖራሉና የእነሱን ፍላጎት ታሳቢ ያደረገ ግንኙነት ይኖረናል። እንደ ባንክ እንግዲህ ለደንበኞች ዝግጁ የሆኑ በርካታ አገልግሎቶች አሉ። እነኛን አገልግሎቶች ተጠቃሚ ለመሆን በሚያስችል መልኩ አሁንም ቅድመ ዝግጅቱ ተጠናቋል። በተለይ የዚህ ፕሮጀክት ተጠቃሚ የሚሆኑ ደንበኞችን በተለየ ሁኔታ ለማገልገል እንዲቻል ራሱን የቻለ ቴክኖሎጂ የማበልጸግ ስራ ተጠናቆ ደንበኞች ሲመጡ ቀልጠፍ ባለ ሁኔታ የሚስተናገዱበት አሰራር ለራሱ ምቹ የሆነ system ተዘርግቶ አልቋል። ስለዚህ አንደኛው ቅድመ ዝግጅት ከዚህ ይጀምራል። በቀጣይነት ደንበኞች እንግዲህ እስካሁንም እንደ ባንክ የተለያዩ የአገልግሎት ውጤቶች እንዲጠቀሙ የቀረቡ አሉ። እነኛን እንዲጠቀሙ በዘላቂነት ተጠቃሚ የሚያደርጉ አገልግሎቶችን አቅርበን ለደንበኞች እያስተዋወቅን የምንገኘው። So far የኛ ደንበኛ የሆኑ አሁንም ወደፊት ደግሞ ከ Key Housing Solution ጋር በተገናኘ አብረን በምንሰራቸው ስራዎች ወደዚህ ማዕቀፍ የሚመጡትም በተመሳሳይ መልኩ በዚህ መካተት የሚችሉበት ይኖራል። ጊዜውን የጠበቀ የቴክኖሎጂ ውጤቶችም አሉ። አንዳንዶቹ ምናልባት እነኛ የቤት ፍላጎት ኖሯቸው በጊዜ ሂደት ይህንን እውን ለማድረግ የሚንቀሳቀሱ ደንበኞችን ታሳቢ ያደረጉ አገልግሎቶች አሉ። ሂደት ናቸው እነኛ። በቀጣይነት እያንዳንዱ ደንበኛ ከአቅም ጋር በተገናኘ ከባንክ የሚፈልገው እገዛም ስለሚለያይ በቀጣይ በምናደርጋቸው የአገልግሎት የውል ስምምነቶች ታሳቢ ተደርጎ እነኛን አገልግሎቶች የሚያገኙበት ሁኔታ ይኖራል።
የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ፕሬዝዳንት አቶ አሸናፊ ሙሉጌታ እንደገለጹት ማህበሩ ከቢጃታ ሻላ ትሬዲንግ ጋር ያለውን አብሮ የመስራት የመግባቢያ ስምምነት መሰረት የማህበሩን አባላት ከሌሎች ቤት ፈላጊዎች በተለየ የቤት ባለቤት የሚያደርግ ምቹ የሆነ የቅድመ ክፍያ አከፋፈል ስርዓት በኪ ሃውሲንግ ፋይናንስ ሶሉሽን እንዲዘጋጅላቸው ጥያቄ በማቅረብና ስምምነት ላይ በመድረሱ ተመዝጋቢዎች የካፒታል ቅድመ ክፍያ አከፋፈላቸው አቅማቸው በፈቀደ በተለያዩ ጊዜያት የአከፋፈል ስርዓት በመክፈል እንዲመዘገቡና እጣ ውስጥ እንዲገቡ መልእክታቸውን አስተላልፈዋል።
ያው በጣም trusted የሆነ ተቋም ስለሆነ ከዚህ trusted ከሆኑ ተቋም ጋር ለወደፊቱ በሰፊው አብረን እንሰራለን ብለን MOU ከተለያዩ ተቋማት ጋር በወቅቱ ፈርመናል። አንደኛው አብጃታ ሻላ ነው ማለት ነው። ስለዚህ ዛሬ እዚህ መድረክ ላይ እንድንገኝ እድሉን የሚያመቻቹልን እነሱ ናቸው። በእነሱ ደግሞ ያው ኪ ሃውሲንግን አገኘን እያለ ቡና ባንክ፣ ቡና ኢንሹራንስ፣ ፀሐይ ባንክ እንግዲህ ሁሉም ወደ አንድ መድረክ ተሰብስበናል ማለት ነው።
በኢትዮጵያ የፋይናንስ ተቋማት የብድር መጠን 2.3 ትሪሊዮን ብር መድረሱን ብሔራዊ ባንክ አስታወቀ። አይ ካፒታል አፍሪካ ኢንስቲትዩት ከአዲስ አበባ ዩኒቨርሲቲ ጋር በመተባበር ባዘጋጀው ሰባተኛው የምስራቅ አፍሪካ ዓመታዊ የፋይናንስ ጉባኤ ላይ የመክፈቻ ንግግር ያደረጉት የኢትዮጵያ ብሔራዊ ባንክ ገዢ ማሞ ምህረቱ በኢትዮጵያ በፋይናንስ ዘርፍ እየተወሰዱ ያሉ የሪፎርም ስራዎችን አብራርተዋል። ከምስራቅ አፍሪካ እንዲሁም በአህጉሩ ትስስር ለመፍጠር በዲጂታል ፋይናንስ የተረጋጋ የፋይናንስ ዘርፍ ለመፍጠር አካታችነት ላይ ያተኮረ ያለውን ተግባራዊም ዘርዝረዋል። በ2024 መጀመሪያ የፋይናንስ ተቋማት 121 መድረሳቸውን ጠቅሰው አጠቃላይ ሀብታቸው ደግሞ 3.4 ትሪሊየን እንዲሁም ተቀማጭ ገንዘባቸው 2.4 ትሪሊየን ብር መድረሱንም ገልጸዋል። በተመሳሳይ የብድር መጠናቸው 2.3 ትሪሊየን ብር መድረሱንም ተናግረዋል። መንግስት ተግባራዊ እያደረጋቸው ባሉ ስትራቴጂካዊ ዘርፉን ለውጥ ባለሀብቶች ክፍት በማድረግ ተወዳዳሪነትን ማሳደግ፣ የአገልግሎት ስብጥርን ማስፋት፣ በዓለም አቀፍ ምርጥ ተሞክሮች መሰረት መስራትና በፈጠራና ቴክኖሎጂ የታገዘ የፋይናንስ ዘርፍ እውን ለማድረግ ያስችላልም ብለዋል። ኢትዮጵያ የፋይናንስ ዘርፏን ለውጭ ባለሀብቶች ክፍት ከማድረግ ጎን ለጎን የካፒታል ገበያን በማቋቋም ላይ መሆኗንም ጠቅሰዋል። ገበያው በዚህ ዓመት መጨረሻ ወደ ስራ ይገባል ተብሎ የሚጠበቅ ሲሆን ኢንቨስትመንት ባንክ አማካሪ ድርጅቶች ማካተት በፋይናንስ ዘርፉ አዳዲስ ምህዳር እንዲፈጠር እንዲሁም ቁጠባን ለማሳደግ አማራጮችን ለማስፋት ምቹ ሁኔታዎችን ለድርጅቶች ይዞ መጥቷል ማለታቸውን ኢዜአ ዘግቧል። ለቦይንግ የሚቀርቡ የአውሮፕላን አካላት ከባድ ግድፈቶች ነበሩባቸው ተባለ። በቦይንግ ትልቁ አቅራቢ የተዘጋጁ ፊውዝላጆች ወይም ሰዎችና እቃዎች የሚጫንበት የአውሮፕላን ክፍል ከባድ ግድፈቶች አዘውትረው እንደሚገኙባቸው የኩባንያው የቀድሞ የጥራት ተቆጣጣሪ ገልጸዋል። በካንሳስ በሚገኘው ስፒሪት ኤሮሲስተም ይሰሩ የነበረው ሳንቲያጎ ለቢቢሲ እንደተናገሩት ቦይንግ እንዲረከባቸው ዝግጁ በሆኑ የአውሮፕላን አካላት ላይ እስከ 200 የሚደርሱ ግድፈቶች በተደጋጋሚ እንዳገኙም ተናግረዋል። ችግሩን ለመፍታት ሲሞክሩም የምርት ሂደት ስለሚቀንስ አቆርቋዥ የሚል ቅጽል ስም ተሰጥቷቸው እንደነበር ተናግረዋል። ስፒሪት ኤሮሲስተም በበኩሉ ጉዳዩን አልስማማበትም ሲል አስተባብሏል። የቦይንግ ትልቁ አቅራቢ ሆኖ የቀጠለው የስፕሪንግ ኤሮሲስተም ቃል አቀባይ ክሱን አጥብቀው እየተከላከሉ ነው ተብሏል። ፓሬዲስ ከቢቢሲና ከአሜሪካ ሲቢኤስ ጋር ባደረገው ቃለ ምልልስ እንደ አውሮፓውያን አቆጣጠር 2010 እና 2022 መካከል በድርጅቱ ውስጥ ሲሰራ ያጋጠማቸውን ችግሮች ስፒሪት ኤሮሲስተም ላይ አቅርበዋል። ወደ ቦይንግ እንዲጓጓዝ ከተዘጋጀ ፊውዝላዎች ከ50 እስከ 1200 ችግሮች ማግኘቱ የተለመደ መሆኑንም ተናግረዋል። ቦይንግ በጉዳዩ ዙሪያ አስተያየት ለመስጠት ፈቃደኛ አልሆነም ተብሏል። የተለያዩ መረጃዎችን ያደረስንበት የአውደ ዜና የቢዝነስ ሰዓታችን ይህንን ይመስል ነበር። በያላችሁበት መልካም ምሽት።
ከአባይ ቴሌቪዥን ሲተላለፍላችሁ የነበረው የዛሬው ግንቦት 1 2016 የምሽቱ የመረጃ ሰዓታችን እየተከታተላችሁትን ይመስል ነበር። አብራችሁን ስለነበራችሁ ደግሞ ከልብ እያመሰገንን በያላችሁበት መልካም ምሽት ይሁንላችሁ።